ሰላም ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። ከዚሁ ከዋናው ስቱዲዮአችን ዜናዎችን ወደ እናንተ እያደረስኩ ሀና ጥበቡ ቆይታ አደርጋለሁ። የአዲስ አበባ ስቱዲዮ ዘገባዎቻችን፣ የቢዝነስና ስፖርት መረጃዎቻችን ደግሞ ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የመስኖ ስንዴ ዘርን በመስኖ በማልማት በዓመት ለሶስተኛ ጊዜ የማምረት ባህልን ለመፍጠር መሰረት እንደጣለ የአማራ ክልል ግብርና ቢሮ አስታወቀ። የክልሉ ምክር ቤት የግብርና አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የግብርናን የጥር ወር አፈጻጸም ገምግሟል። አለምነህ አዛናው ተጨማሪ አለው።
የአማራ ክልል ግብርና ቢሮ የ2014 ዓ.ም የመጀመሪያው መንፈቅ ዓመት አፈጻጸም በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ተገምግሟል። የቢሮ ኃላፊ ዶክተር ኃይለማርያም ከፍያለው የአፈጻጸም ሪፖርቱን አቅርበዋል። ባለፉት 6 ወራት የክልሉ ሕዝብ የትግራይ ወራሪ ቡድንን ለመመከት ሲያደርግ ከነበረው የህልውና ዘመቻ ባሻገር በምግብ ራስን ለመቻል ሌላ የህልውና ትግል ሲደረግ እንደቆየ ገልጸዋል። ይህንን ጥረት ስኬታማ ለማድረግ የግብርና መዋቅር በአዲስ ማኔጅመንት የማዋቀር ስራ እንደተሰራም በሪፖርቱ ተመላክቷል። በ2014-2015 የምርት ዘመን 4.5 ሚሊዮን ሄክታር በላይ በመኸር፣ 239 ሺህ ሄክታር በላይ በመስኖ፣ 218 ሺህ ሄክታር በላይ የሚሆነው ደግሞ በበልግ ማልማት እንደተቻለም ተገልጿል። ምርትና ምርታማነትን ማሳደግ፣ የግብዓት ቴክኖሎጂ አቅርቦት፣ የወተትና ስጋ ልማት፣ መልሶ ማቋቋምና አረንጓዴ ልማት የሪፖርቱ ዋነኛ ትኩረቶች ነበሩ። በተለይ በመስኖ ልማት እስከ 3 ጊዜ ማምረት እንደሚቻል የተረጋገጠበት ጊዜ መሆኑን ዶክተር ኃይለማርያም አስታውቀዋል።
በክልሉ ታሪክ ለመጀመሪያ ጊዜ የመስኖ ስንዴ ዘር ለሶስተኛ ጊዜ ምርት የማምረት ባህልንም የቀየረ ነው። በዓመት አንዴ ብቻ የሚመረተውን ከሁለቴ ሶስተኛ ጊዜ፣ ወደ በልግ ስንሻገር ደግሞ ለአራተኛ ጊዜ practice ማድረግ እንደሚቻል ማሳያም ስለሆነ ነው ይህንን ጠንከር አድርጌ ያሳየሁትና የተለየ አስተሳሰብን ባህልንም የሰበረ ስለሆነ፣ ከድህነት መውጫ መንገድም ስለሆነ ያንንም ያየንበት ነው።
የቀረበውን ሪፖርት ተከትሎ የቋሚ ኮሚቴው አባላት አስተያየትና ጥያቄዎቻቸውን አቅርበዋል። ክልሉ የመስኖ ልማት አቅሞቹን ለምን አሟጦ አልተጠቀመም የሚለው አንዱ ነው። ቢሮ ኃላፊው በሰጡት ምላሽ በመስኖ የሚለሙ ቦታዎችን በጂፒኤስ በመለየት ያሉ መልካም አጋጣሚዎችንና እንቅፋቶችን በማጥናት በስፋት ለማምረት ጥረት እየተደረገ ስለመሆኑ ተገልጿል።
ሁሉን የውሃ አማራጮች አርሶ አደራችን ተጠቅሞ ወደ ስራ ከማስገባት አኳያ ታች ላይ ያለው መዋቅር በምን ያህል ልክ ነው እየሰራ ያለው?
ስንዴ ከተመረተ፣ ስንዴ maximum 3 ወር ነው ሊወስድ የሚችለው። ስንዴ ከተመረተ በኋላ ወደ ሽንኩርትም ሌሎች አትክልትና ፍራፍሬ ምርት መግባት ይቻላል። ለአራተኛ ጊዜ በር አለ ማለት ነው። ያን ካደረግን በኋላ በበልግ ጨዋታው መቀጠል ይቻላል። Then ወደ መኸር ስራው መቀጠል ይቻላል የሚል ጠንከር ያለ ስራ ስላለን ያን እናደርጋለን። የሚታዩ ክፍተቶችን ግን ሙሉ ለሙሉ ቅድም ካልኳቸው አደረጃጀት ጋር ተያይዞ የውሃ አማራጮችን አሟጦ ከመጠቀም፣ even ከተማ ዙሪያ ላይ ያሉ በቀላሉ ውሃ ተቆፍሮ ማልማት የሚችሉ አካባቢዎችን ሁሉ በመጠቀም ግን የሚታይ ክፍተት ነው ያለው። ይህን እንደ ጅምር እንጂ የወሰንነው እኛ ገና 240 ሺውን ሁሉ ወደፊት በሚቀጥሉት ዓመታት እንዴት መስራት አለብን የሚለውን ነገር ስለምንወስድ ያሉ ክፍተቶችን ወስደን እናርማለን ነው።
ግብርናን ለምን ማዘመን አልተቻለም? ለምንስ የእርሻ መካናይዜሽንን ጨምሮ ዘመናዊ ቴክኖሎጂዎችን መጠቀም አልተቻለም? በሚል ለተነሳው ጥያቄ የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ምላሽ ሰጥተዋል።
ከነበረው የዘንድሮ አደረጃጀታችሁና የጥንካሬያችሁ ከአምናው በምን ይለየዋል? በአርሶ አደሩ ላይ የሚመጣው impact ማለት ምን ይለየዋል? የሚታረሰው መሬት የሚያው ነው። አርሶ አደሩም ያው እርፍና ቀንበር ነው ያለው፣ እንትን የሚሆን ስለማይመስለኝ ነው። እና transform ማድረግ የሚችልበት ቁመና ማምጣት እንዴት ነው የሚቻለው?
አርሶ አደራችን ኑሮውን ለመቀየር ሲለፋ ሲደክም ነው የምናየው። ግን ለምንድን ነው መቀየር ያልቻልነው? እውነት ለመናገር የዚህ የመካናይዜሽኑ ስራ ምንድን ነው ችግሩ?
የትኛው አካባቢ ለየትኞቹ ቴክኖሎጂዎች ይሆናል የሚል ሳይንሳዊ ጥናት አስጠንተናል። ለትራክተር በሉት፣ ለመውቂያ፣ ለ combine harvester፣ ለሌሎችም ተስማሚነት ማለት ነው። ያንን ነገር identify አድርገናል። ሁለተኛ ይሄ ከባለሀብቶች ጋር ከአበዳሪ ተቋማት ጋር ከባንክ ጋር የተያያዘው ሌላው ማነቆ at least 20 በ80 እንኳ at least ነው። አማራጩ 10 90 ነው። ካልሆነ ግን 20 በ80 በሚል modality አበዳሪ ተቋማትንና የእኛ አርሶ አደሮች በዛ modality እንዲያልፉ አድርገን mechanization እንዲጠቀሙ ማድረግ ነው።
በአሸባሪው የትግራይ ወራሪ ቡድን የወደመውን አካባቢ መልሶ ማቋቋም የክልሉ መንግስት ዋነኛ ትኩረት መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጃለም ገልጸዋል።
እንግዲህ የአካባቢ መስተዳደር ከፍትሃዊነት ጋር ከ priority ከመስጠት አንጻር የሚስተዋሉ ችግሮችን እየተከታተለ መፍታት መቻል አለበት እና ይህንን በመከታተል በኩል ተቋሙ ማየት አለበት የተባለውን መውሰድ ይገባል ብዬ አስባለሁ። ከ recovery ና rehabilitation አንጻር ይሄ እንደው እኔ የኮሚቴ አባል ስለሆንኩ ነው እንጂ አዲስ ተቋም ተቋቁሞለታል በደንብና damage assessment ተሰርቷል። እሱ data እየገባ ነው ያለ። እሱ እንደተጠናቀቀ strategic plan ኮሚቴ ነኝ እኔ። እሱ strategic plan እየተዘጋጀ ያለበት ሁኔታ አለ። በአጭር ጊዜ ውስጥ ወደ recovery ና rehabilitation ስራው የሚገባበት ሁኔታ ያለ ነው የሚሆነው።
የተፈጥሮ ሀብት ስራው ተጠናክሮ መቀጠል እንደሚገባውና የተሰራውን በመጠገን ከንክኪ ነጻ የማድረግ ስራዎች ትኩረት ሊሰጣቸው እንደሚገባም ተገምግሟል።
በሰሜን ሸዋ ዞን በበረኸት ወረዳ በህልውና ዘመቻው ከፍተኛ አስተዋጽኦ ሲያደርጉ ቆይተው በድል ለተመለሱ የህዝባዊ ሰራዊት አባላት የምስጋናና የእንኳን ደህና መጣችሁ አቀባበል ተደረገ። የበረኸት ወረዳ ምክትል አስተዳዳሪ አቶ ብርሃኑ መንግስቱ እኛ እያለን ኢትዮጵያ አትፈርስም በማለት ቤተሰቦቻችሁን ጥላችሁ ግንባር ድረስ በመሄድ በድል ስለተመለሳችሁ ህዝባችሁንና ሀገራችሁን አኩርታችኋልና ክብርና ምስጋና ይገባችኋል ብለዋል። የበረኸት ወረዳ ሚሊሻ ጽሕፈት ቤት ኃላፊ አቶ አበባየው ጀማነህ በበኩላቸው ኢትዮጵያን ለማፍረስና አማራን ለማዋረድ የተነሳውን የትግራይ ወራሪ ቡድን ከአማራ ምድር በማስወጣት ከድል በኋላ የመጣችሁ እናንተ የአማራ የቁርጥ ቀን ልጆች ስለሆናችሁ ክብርና ምስጋና ይገባችኋል። ባገኘነው ድል ሳንዘናጋ በቀጣይም ነቅተን አካባቢያችንን መጠበቅ ይኖርብናል ሲሉ አሳስበዋል። ከተመላሽ ሰራዊቱ መካከል ወታደር ጊዮርጊስ ማርቆስ እንደገለጸው አማራ በጠንካራ አንድነት የሚደራጅበት ወቅት አሁን ነው። ባለመደራጀታችን ብዙ ግፍና በደልን አሳልፈናል። አማራ አንድ ከሆነ ማንም እንደማይደፍረው ዓለም የሚያውቀው እውነታ ነው በማለት ሀሳቡን ገልጸዋል። በዚህ ህልውና ዘመቻ የዘማቾችን ሰብል በመሰብሰብ ቤተሰቦቻቸውን በመንከባከብ በደጀንነት ስራ የተሳተፈው የወረዳው ማህበረሰብ በሙሉ መመስገን አለበት ሲሉም ከመከላከያ የተመለሱ ዘማቾች ተናግረዋል። መረጃው የበረኸት ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ነው። የወሎ ህዝብ የአብሮነት እሴት በሌሎች አካባቢዎችም ተሞክሮ እንዲሆን በጋራ መስራት እንደሚገባ የሃይማኖት አባቶች ተናገሩ። 5000 ሰዎች የተገኙበት የፍቅር ምሳ ግብዣ በደሴ ከተማ አይጠየፍ አዳራሽ ተከናውኗል። ተመስገን አሰፋ ተጨማሪ ዘገባ አለው።
የወሎ ሕዝብ በአንድነት የቀደመውን የመከባበርና አብሮ የመኖር መልካም እሴት እንዲያስቀጥልና ደሴ ከተማን የተሻለ ለማድረግ ዓላማ ያደረገ 5000 ሰዎች የታደሙበት የፍቅር ምሳ ግብዣ በታሪካዊው አይጠየፍ አዳራሽ ተካሂዷል። ፕሮግራሙን የደሴ ከተማ የሕዝብ ለሕዝብ ግንኙነት አደራጅ ኮሚቴና በአዲስ አበባ የሚኖሩ የወሎ ባለሀብቶች በጋራ ያዘጋጁት ሲሆን የሁሉም የሃይማኖት አባቶች ከሁሉም የህብረተሰብ ክፍሎች የተውጣጡ የከተማ ነዋሪዎችም ታድመዋል። በፕሮግራሙ ላይ ስለ አብሮነትና አንድነት በምሁራን ጥናታዊ ጽሑፎችም ቀርበው ውይይት ተደርጎባቸዋል። የሃይማኖት አባቶችም መልእክት ያስተላለፉ ሲሆን ወሎ በሃይማኖትም ሆነ በብሔር የአብሮነት መገለጫ መሆኑን አንስተው ከቅርብ ጊዜ ወዲህ ግን ይህ እሴት እንዳይቀጥል ሲሰራብን ቆይቷል። ከዚህ በኋላ የቀደመውን መልካም ትብብር ለማስቀጠል በአንድነት መቆም አለብን ብለዋል።
ለ13 ዓመታት የሚሆን ለ43 ዓመታት ሲቆሰቆስ የነበረው እሳት በዚህ አጋጣሚ እኮ እንጠፋፋ ነበር፣ እንጠቃቃ ነበር። ግን ወሎዬዎች ስለሆን በአንድ ላይ ሆስፒታላችንን ስንጠብቅ ነው የከረምነው። አንድ ላይ እንዳንመክት፣ ልጆቻችንን ስለ ሀገር ፍቅር እንዳናስተምር፣ ስለ ሃይማኖት ፍቅር እንዳናስተምር፣ ስለ ስነ ምግባር እንዳናስተምራቸው መጋረጃ የሆነን ምንድን ነው ብለን ስንወያይ ግን ፖለቲካ ሆኖ ነው ያገኘነው።
ደሴ ብሎም ወሎ ቀጥሎም ኢትዮጵያ ተስፋ አላት እላለሁ። ምክንያቱም አንዱ ለአንዱ የሚያስብ የእምነት አባት ካለ፣ የተፈጠሩ ችግሮችን አብረን እንፍታ፣ የሚል አስተሳሰብ ካለ፣ ከሁሉም ልብ ይህ አይነት ስሜት የሚመነጭ ከሆነ አገር ሰላም ትሆናለች።
የፕሮግራሙ ታዳሚዎችም ይህ የፍቅር ማዕድ መዘጋጀቱ በፊትም ልዩነትን አክብሮ ወንድማማች የሆነውን የወሎ ሕዝብ ይበልጥ የሚያቀራርብ እንደሆነ ገልጸዋል። የወሎ ሕዝብ የአብሮነት እሴት በሌሎች አካባቢዎችም ተሞክሮ እንዲሆን መስራት እንደሚገባም ጠቁመዋል።
ሁሉም ሃይማኖቶች አባቶች፣ ከሁሉም ሃይማኖቶች የተለያዩ ማህበረሰብ ክፍሎች ማህበረሰቦች የተገኙበት ነውና ይሄ ወሎን ይወክላል። ይሄ ደግሞ መስፋት አለበት፣ መውረድ አለበት። ከከተማው አልፎ በየወረዳው በየአካባቢው መውረድ የሚችል ከሆነ የነበረው የአንድነት እሴት ይገነባል። ይሄ ደግሞ ከወሎ አልፎ ለምናስባት ኢትዮጵያ፣ ለምናስባት አንድ ኢትዮጵያ ትልቅ reference የመሆን አቅም አለው ብዬ አስባለሁ።
ሁሉም የእምነት ተቋማቶች አማኞች በአንድ ጣራ ስር ተሰባስበው አንድነታቸውን ስለ ሀገራችን ስለ ኢትዮጵያ፣ ስለ ሀገራችን ስለ ወሎና ስለ ደሴ ምን ማድረግ ይገባናል፣ ለወደፊትስ ምንን መስራት ይገባናል የሚለውን ነገር ይህንን በጋራ እሴቶቻችንን እንዴት አድርገን ነው ማስቀጠል የሚገባው፣ ደሴም ብቻ ሳይሆን ለወሎም ብቻ ሳይሆን ብሎም ለኢትዮጵያ አንድነትና ለኢትዮጵያ መከባበርና መፈቃቀር፣ አንድነትና ሰላምና ፍቅር፣ ይቅርታንና ይቅርታ ተቀባይነትንም መስጠት እንደሚገባን ይህንን ያየንበት ነው።
ዛሬ በጣም ደስ ያለኝ ቀን ነው። ምክንያቱም በተለይ ለ27 ዓመት በሃይማኖትም በተለያየ ነገር ሲያጨቃጭቁን የነበሩት አካላቶች ዛሬ ራሳቸው አስታርቀውናል። ማህበረሰቡ እነሱ በመጡበት ሰዓት ላይ ዓለምና በቡ መራራቁ የደረሰበትን ግፍና መከራ አይቶታል። ስለዚህ ለካ የተሸወርነው የተታለልነው እነሱ በሰጡን አጀንዳ እየሄድን እርስ በርሳችን የሃይማኖት መቻቻል የነበረባት ሀገር ወሎ፣ ተከባብሮ የሚኖርባት ወሎ ወደ ጸብ የመጣችው እነዚህ ሰዎች ናቸው። አሁን በራሳቸው ጊዜ አስታርቁን ብሎ ዛሬ የታረቀበት ቀን ነው ብዬ ነው የምለው።
በደሴ ከተማ አይጠይፍ አዳራሽ በተዘጋጀው የፍቅር ማዕድ ፕሮግራም ላይ በከተማዋ ቀጣይ ስራዎች ላይ አብሮ ለመስራት የሃይማኖት ተቋማቶችና ልዩ ልዩ ማህበራት የስምምነት ሰነድ ተፈራርመዋል።
ሁሉም የየራሱን አመለካከት ይዞ ለኢትዮጵያ ሉዓላዊነትና ሀገራዊ አንድነት ሊሰራ ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ኡመር ኢድሪስ ተናገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተለያዩ አካላትን በማስተባበር በትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ከ3 ሚሊዮን ብር በላይ የሚገመት የገንዘብና የቁሳቁስ ድጋፍ አድርገዋል። አንዋር አባቢ ዝርዝሩን ይነግረናል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአዲስ አበባ ከተማ ሙስሊም ወጣቶችና ሰውነት ይቀድማል በጎ አድራጎት ማህበር ጋር በመተባበር በደሴ ከተማ በሀገራዊና ሃይማኖታዊ ጉዳዮች ዙሪያ ምክክር አካሂደዋል። በምክክሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ጨምሮ ከተለያዩ አካባቢዎች የተውጣጡ ዑለሞች ተገኝተዋል። ወሎ የዑለሞች መፍለቂያ መሆኗን ያወሱት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እውነት ሁሌም ቢሆን አሸናፊ ናት ብለዋል።
ወሎን እናውቀዋለን። የዑለማ አገር ነው። የዙሃዳ አገር ነው። የጠንካራ አገር ነው። የኢትዮጵያ በሙሉ ዕልሙ የደረሰው ተወሎ ነው። እውነት አሸናፊ ነው። ወንድሞቼ ልንገራችሁ፣ እውነት አሸናፊ ነው። እውነት ቢያጎነብስ፣ እውነት ቢያሰለስል፣ እውነት ቢቀጥን ይጠፋ ይምሰላችሁ። የእኛ እድላችን ሆኖ መጥፎው ላይ አጋጠመን፣ ልዩነቱ ላይ አጋጠመን። አንድነት እያልን እየለፋን ነው። ሁሉም አመለካከቱን ይዞ አገራችንን አንድነት በአንድነት እንምራው፣ በሰላም እንምራ፣ እባካችሁ አንድ እንሆን እያልን ነው። አሁንም መንግስትም እኛም ያለነው በዛው ላይ ስለሆነ አንድነትን እንፈልገዋለን፣ ሰላምን እንፈልገዋለን፣ ልማትን እንፈልገዋለን።
የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ በወረራ ቡድኑ በርካታ መስጊዶች ጉዳት እንደደረሰባቸው ገልጸዋል። የጉዳት መጠኑን በመለየት መልሶ ለማቋቋም ጥናት ተጀምሯል።
በጦርነቱ የወደሙ፣ የተዘረፉ፣ በወራሪው ኃይል የተጎሳቆሉ መስጂዶችን በጥናት በመለየት የመልሶ ግንባታ ለማድረግ በጠቅላይ ምክር ቤቱ ጋር በመመካከር ከክልሉ የጥናት ቡድን በመላክ ጥናት እንዲሰራ ተደርጓል።
በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የዳዕዋና የፈትዋ ዘርፍ ኃላፊ ሼህ አህመድ አወል በምክክሩ ወቅት በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ከ3 ሚሊዮን ብር በላይ የቁሳቁስና የገንዘብ ድጋፍ መደረጉን ገልጸዋል።
አሁን የጠራናቸው ሰዎች በገጠር የተረሱ እስከዛሬ ያልተረዱ ሰዎች ናቸው። መሻይኮች፣ ትላልቅ መሻይክ በገጠር የሚቀሩ ኢትዮጵያን የሚወክሉ ማለት ነው። ባናዳርሰውም እንዲሁ ቀንጨብ ቀንጨብ አድርገን ከሁሉም እንትኖች ያመጣናቸው መሻይኮች ናቸው፣ በገጠር የሚያስተምሩ ማለት ነው። ግዳፉም ደግሞ ከ3 ሚሊዮን በላይ የሚሆን ወጪ ነው የወጣው።
ሀገር ድሃ ከሆነች መብቷን ማስከበር ትቸገራለች ያሉት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ሁሉም ፊቱን ወደ ልማቱ እንዲያዞር ጠይቀዋል።
የሰው ልጅ ድሃ ተሆነ፣ አገር ድሃ ተሆነ ራሱንም አያስከብር አገሩንም አያስከብርም፣ መብትም የለው መብቱንም አያስከብርም። እባካችሁ ወደ እድገት እንሂድ፣ ወደ ሰላም እንሂድ እያልን ነው። አሁንም ለእናንተ አይዟችሁ አብረናችሁ ነን። የመሻይኾቻችን መንገድ ከነቢያችን ይዘው ዛሬ ያደረሱት ትክክለኛ አስፋልት ነው። ተዛ የወጣ ወደ ግራ የሚወጣ ወደ ቀኝ ሳቂጥ ነው፣ ወዳቂ ነው። ወቅትም የለው መብትም የለው መሄጃ መንገድ የለውና አብሽራ ይዟችሁ እንዳትደናገሩ ለማለት ነው።
በአሸባሪው የትግራይ ወራሪ ቡድን ሙሉ ለሙሉ ውድመትና ዘረፋ ደርሶበት የነበረው የቢስቲማ ጤና ጣቢያ ወደ ስራ መግባት በመቻሉ ተገቢውን የሕክምና አገልግሎት ማግኘት መቻላቸውን አስተያየታቸውን የሰጡን የጤና ጣቢያው ተገልጋዮች ተናገሩ። ጤና ጣቢያው በሚገኝበት ወረባቦ ወረዳ በአሸባሪውና ዘራፊው ቡድን ውድመት ደርሶባቸው የነበሩት ሌሎች የመንግስት ተቋማት ሁሉ ባላቸው አቅም ወደ ስራ መግባታቸውን የወረዳው አስተዳደር አስታውቋል። በቀለ ተሾመ።
አሸባሪው የትግራይ ወራሪ ቡድን የአማራን ሕዝብ ለመጉዳት ትኩረት አድርጎ ውድመትና ዘረፋ ሲፈጸምባቸው ከነበሩት ተቋማት ውስጥ ጤና አንዱ ነው። የሽብር ቡድኑ በደቡብ ወሎ ዞን ወረባቦ ወረዳን ከወረረበት ጀምሮ ሁሉንም የጤና ተቋማት ዘርፏል፣ አውድሟል። በዚህም የጤና ክትትል ማድረግ ባለመቻላቸው የተለያዩ የጤና እክል አጋጥሟቸው መቆየቱን አስተያየታቸውን የሰጡን የቢስቲማ ጤና ጣቢያ ተገልጋዮች ተናግረዋል።
ያው ሁሉም ነገር ወደመ። ያው እኛም ሐኪም ቤቱም መድኃኒቱም ሁሉም ተራቆተ። እኔ ነፍሰ ጡር ነበርኩኝ። ክትባት ነበር፣ ክትባቴ ተቋረጠብኝ። ያመኝ ነበር፣ አልተከታተልኩም።
ብዙዎች እንግዳ ልጅ ቀረ ያሉ ሞቱ እየተባለ ምናምን ብዙ ነገር ስንሰማ ራሱ በጣም ነበር ሳስብና እንትን ስለ የነበረው።
አሁን ጤና ጣቢያው ከነጉድለቱም ቢሆን አገልግሎት መስጠት በመጀመሩ የሕክምና ክትትላቸውን በተገቢው መውሰድ መቻላቸውንና በጤና ጣቢያው ያለምንም ችግር በመውለዳቸው መደሰታቸውን ተገልጋዮቹ ገልጸዋል። የጤና ባለሙያዎቹ ባለው የሕክምና ቁሳቁስ ተገቢውን አገልግሎት በመስጠት ሙያዊ ኃላፊነታቸውን እየተወጡ መሆናቸውን ተናግረዋል።
አሁን ግን ያው ተመለሰልን። ሕክምናም ክትባትም ምጥምት ይዘን እየመጣን እየተዋለዱ እየሄዱ ነው። እኔ ክትባት መጥቼ ነው ተመረመርኩ። የሚያመኝን መድኃኒት ካዘዘልኝ ክትባት ወሰድኩኝ። መድኃኒት ተሰጥቼ ወደ ቤቴ ልሄድ ነው።
ኧረ አሁን በጣም በጣም ደስተኛ ነኝ በመጀመሩ። በጣም ከምንም በላይ እነሱም በጣም ተንከባክበው ነው ያዋለዱኝ። ደስተኛ ነኝ።
እንደ ማዋለጃ ክፍል MCH ላይ የነፍሰ ጡር ክትትል እንሰራ ነበር። ያንኑ የነበረውን አስቀጥለናል። እንደምታዩት አንዲት ፍራሽ ናት ያለችው። አንዲት ፍራሽ ላይ እያስተኛን ሁለት ሶስት double ሲመጡብን ደግሞ የተለያዩ መፍትሄዎችን እየፈጠርን የማዋለድ አገልግሎትን ቀጥለናል ማለት ነው።
በጤና ጣቢያው የነበሩት መድኃኒቶች፣ መመርመሪያ ማሽኖችና አጠቃላይ የሕክምና ቁሳቁሶች በሽብር ቡድኑ መዘረፋቸውንና መውደማቸውን የተናገሩት የቢስቲማ ጤና ጣቢያ ተወካይ ኃላፊ አቶ መርሻ ከበደ አሁን ላይ ያሉ ክፍተቶችን ሁሉ ተቋቁመው ለደንበኞቻቸው አገልግሎት እየሰጡ መሆናቸውን ተናግረዋል። በቀጣይም ያሉ ክፍተቶችን በሂደት እንደሚያስተካክሉ ገልጸዋል።
መልሶ ግንባታው ላይ አንዳንድ ነገር የተወሰነ መድኃኒት ላይ፣ እነዚህ የጽህፈት መሳሪያዎች ላይ ምናምን ለማቅረብ ሞክረናል። ART ያሉት ላይ በጣም እያስጠቀምን ነው። Emergency ም ላይ ያው የተወሰነ እሱን እያገለገልን ነው። የህፃናት ሕክምና እናቶች ላይ delivery እሱንም እየሰጠን ነው ያለ ነው።
አሸባሪው የትግራይ ወራሪ ቡድን በወረባቦ ወረዳ ባሉት 29 የመንግስት ተቋማት ላይ ውድመትና ዘረፋ ፈጽሟል ያሉት የወረዳው ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ አሊ ሁሴን በወረዳው ባሉ ሁሉም የጤና ተቋማት ላይ ከፍተኛ ውድመት እንደደረሰባቸውና አሁን ላይ የወደሙ ተቋማትን ሁሉ መልሶ በመገንባት ባላቸው አቅም አገልግሎት እየሰጡ ነው ብለዋል።
በጥቅል ድምር ስናይ እንደ ጤና ተቋም ወደ 59 ሚሊዮን 235,406 ብር አካባቢ ውድመት አድርሷል ማለት ነው። መንግስት ሰራተኛው በተቋሙ ገብቶ ስራዎችን ያሉትን ችግሮች አይቶ ከለየ በኋላ ዳግም ለስራ እንዲዘጋጅ ማድረግ ስራ ነው የሰራ ነው ማለት ነው። ይህንን በማድረጋችን በሁለተኛ ደረጃ ትምህርት ቤቶች፣ በ54 አንደኛ ደረጃ ትምህርት ቤቶች ሙሉ በሙሉ ተማሪ እንዲጀምር አድርገናል ማለት ነው። በ29ኙም ተቋማት ሁሉም መንግስት ሰራተኛ በስራ ገበታቸው ላይ ገብተው ባለው resource ባለው ሀብት ስራ እንዲጀምሩ የማድረግ ስራ ሰርተናል ማለት ነው።
ውድመት የደረሰባቸው የመንግስት ተቋማት ወደ ሙሉ አቅማቸው ተመልሰው ህብረተሰቡን ማገልገል እንዲችሉ ከመንግስት በተጨማሪ ግለሰቦችና ረጂ ድርጅቶች ድጋፍ እንዲያደርጉላቸው የወረዳው አስተዳደር ጥሪውን አቅርቧል።
ዜናዎቻችን ቀጥለዋል።
አካባቢያቸው ነጻ ከወጣ በኋላ ወደ ግብርና ስራቸው ተመልሰው እየሰሩ መሆኑን በዋግኽምራ ብሔረሰብ አስተዳደር የዳህና ወረዳ አርሶ አደሮች ተናገሩ። አካባቢውን ከወራሪ ኃይሉ ሙሉ በሙሉ ነጻ ማውጣትና የተራቆተውን የተፈጥሮ ሀብታችን ወደ ነበረበት መመለስ ቀሪ የቤት ስራዎቻችን ይሆናሉ ብለዋል የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ። የብሔረሰብ አስተዳደሩ የተፈጥሮ ሀብት ጥበቃ ስራ የማስጀመሪያ መርሃ ግብር ዳህና ወረዳ ተካሂዷል። ጌታቸው ገደፋው ተከታዩን ዘገባ ልኮልናል።
በአሸባሪው የትግራይ ወራሪ ቡድን ተደጋጋሚ ጦርነትና ጥቃት ከተፈጸመባቸው የአማራ ክልል አካባቢዎች የዋግኽምራ ብሔረሰብ አስተዳደር አንዱ ነው። በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ ሚሊሻ፣ ፋኖና ህዝቡ በተቀናጀ ትግል አብዛኛው አካባቢ ነፃ ወጥቷል። በእነዚህ አካባቢዎች የሚገኙ አርሶ አደሮች ተስተጓጉሎ ወደ ቆየው የግብርና ስራቸው ተመልሰው ማልማት ጀምረዋል። የአካባቢያቸውን ሰላም ከማስከበር ጎን ለጎን የተፈጥሮ ሀብት ጥበቃ ስራ እየሰሩ መሆናቸውን የዳህና ወረዳ አርሶ አደሮች ተናግረዋል።
በጁንታው ምክንያት ልማታችን ተደናቅፎ በመቀመጡ በጣም ሐዘን ተሰምቶን ነበር። አሁን ግን ጁንታው ከተባረረ ወዲህ ልማታችን በመጀመሩ በጣም አስደሳች ሁኔታ ሞራላችን ስለሞቀ ለልማታችን በቆራጥነት ተነሳሰን እያገለገልን እንገኛለን።
ያው እንግዲህ አሸባሪ ቡድኑ እርግጥ በዚህ ቦታ ቆይተው ብዙ ስህተት ነገሮች ሰርተዋል። ያው አሁን ደግሞ አሸባሪ ቡድኑ ስለራቀና በመከላከያችንና በሚሊሻዎቻችን ስለራቀልን አሁን ያው ወደ ልማታችን ወደ ነበረው ሁኔታ እየሰራን ያው ልማታችን እንዲቀጥል በማድረግ ላይ ነው ያለነ ማለት ነው።
ትናንትና የጦር ግንባር ነበርን፣ ዛሬ ወደ ልማት ጦርነት ገብተናል። ነገም ደግሞ መጥተው ተመልሰው የሚያደናቅፉን ከሆነ የሚመጣውን ነገር ሁሉ ለመቋቋም ዝግጁ ነን። ስትኖር በቀዬህ በቤት ለመጣብህ ነገር ሰው ለጎረቤት ሀገር ለደንበር ይሄዳል፣ እንኳን አይደለም ከቀዬ ተፈናቅለህ። ዞሮ ዞሮ ትናንትና ባልተነቃ መልኩ ብዙም ባልተዘጋጀንበት መጥተው አደናግጠውና ኢኮኖሚያችን አውድመዋል። አሁን ግን መንግስትንም እየጠየቅን የሚሊሻ ኃይላችንም እንዲጠናከር ድጋሚ ስልጠናም እንዲሰጥ ለሚመጣው ነገር ሁሉም ሰው ተዘጋጅቶ እንደሚጠብቅ ነው።
በአሸባሪው የትግራይ ወራሪ ቡድን ምክንያት የባከነውን የእርሻ ስራና የቀነሰውን ምርት ለማካካስ በንቅናቄ ወደ ልማት መገባቱን የብሔረሰብ አስተዳደሩ ግብርና መምሪያ ምክትል ኃላፊ አቶ ፀሐይ ያሰሙ ተናግረዋል።
ላለፉት ጊዜያቶች ወይም ላለፉት ወራቶች ለማካካስ አሁን ከፍተኛ የሆነ የተፈጥሮ ሀብት የንቅናቄ ልማት እየተካሄደ ነው። አንዱ ማሳያም ይሄ ዛሬ የምናየው ደሃና ላይ በከፍተኛ ደረጃ በንቅናቄ ህዝቡ ወጥቶ የተፈጥሮ ሀብት ልማት ስራ ከሌለ ሌሎችንም ስራዎች የሉም በሚል መሪ ቃል ነው ወደ ተግባር ገብቶ ዛሬ ሁሉም ደሃና ላይ የሚገኙት 31ዱም ቀበሌዎች ወደ ልማት ገብተዋል። ይህንን ለማሳያነት የተጠቀምነው ነው። ከዚህ ጎን ለጎን የሰብል ልማት ስራ አሁን የእርሻ ስራ እንቅስቃሴ ተጀምሯል። ያለፈውን ክረምት ምንም አይነት እንቅስቃሴ አልተደረገበትም። አካባቢው እንደሚታወቀው ሰብልም አልተመረተም። ይህንን ለማካካስ በከፍተኛ ደረጃ የተፈጥሮ ሀብቱ በጎን እየሰራ ከሰዓት በኋላ በምትኖረው ጊዜ ደግሞ ስራና ቀን ሳይል የሰብል ልማቱንም ስራ እያከናወነ ነው የሚገኘውና ህዝቡ በጣም በከፍተኛ ወኔ ነው። እናንተም እንዳያችሁት እንደሰማችሁት ወኔው በጣም ከፍተኛ ነው።
አካባቢውን ሙሉ በሙሉ ነፃ ማውጣትና የተራቆተውን የተፈጥሮ ሀብታችን ወደ ነበረበት መመለስ ቀሪ የቤት ስራችን ነው ያሉት ደግሞ የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ናቸው። በዚህም በምግብ እህል ራሳችን ከመቻል ባለፈ ድህነት የሚለውን ቃል ሙሉ በሙሉ ለማጥፋት መፍትሄው በእጃችን ነው ብለዋል።
ጦርነቱ እናንተን በሚፈልገውና በሚጠይቀው አግባብ ተዘጋጅታችሁ አካባቢያችንን ነፃ ለማውጣት መንቀሳቀስ መቻል አለባችሁ። ሁለተኛው ተግባራችሁ እንደ ብሔረሰብ አስተዳደር የኛ የብሔረሰብ አስተዳደር የተፈጥሮ ሀብታችን እጅግ በጣም የተራቆተ፣ ሁልጊዜ ስንዴ የሚሰፈርልን፣ ስንዴ በመሰፈር ስም የሚወጣልን፣ ከዚህ ችግር ለመውጣት የተራቆተብንን የተፈጥሮ ሀብት አሁን በጀመራችሁት አግባብ የተፈጥሮ ሀብት ልማት በመስራት ይህንን አካባቢ ቀይረን በምግብ ራሳችንን መቻል ብቻ ሳይሆን በምግብ ራሳችንን ከመቻል አለፍ ብለን የምንጠራበትን ድህነት የሚለውን ቃል ሙሉ በሙሉ ለማጥፋት መፍትሄው ቁልፉ ያለው በእናንተ።
ጀግንነት ሰብል ልማት ስራ መድገም መቻል አለባችሁ ሲሉም አቶ ተስፋዬ አሳስበዋል።
ልክ በጦርነቱ፣ ልክ በአገር ሉዓላዊነቱ፣ ልክ በህልውና ዘመቻው ያሳያችሁትን ጀግንነት በተፈጥሮ ሀብት ልማት ስራ ከዛ በኋላ ደግሞ በሰብል ልማት ስራ ጀግንነታችሁን መድገም መቻል አለባችሁ። የህልውና ዘመቻ አርበኞች እንደተባላችሁ ሁሉ የልማት አርበኞች መባል አለባችሁ። ስለዚህ የኛ ብሔረሰብ አስተዳደር በቀጣዮቹ ቀናት ሁለት የቤት ስራዎች እንዳሉብን ታሳቢ በማድረግ የመጀመሪያ የቤት ስራ አካባቢያችንን ሙሉ በሙሉ ከጠላት ነፃ ማድረግ፣ ሁለተኛው የቤት ስራ የተራቆተውን የተፈጥሮ ሀብታችንን በተፈጥሮ ሀብት ልማት ስራ አሁን በጀመራችሁት አግባብ አጠናክሮ መቀጠል የሚሉ ሲሆኑ እነዚህን ነገሮች ሳናንጠባጥብ መፈጸም የምንችል ከሆነ እርግጠኛ ሆኜ የምነግራችሁ ቅድም ያልኩት መጠሪያችን ድህነት በአጭር ጊዜ ውስጥ ማጥፋት ይቻላል። ቅድም ያልኳችሁ ሙሉ በሙሉ ከጠላት ነፃ ያልወጡ አካባቢዎች በአጭር ጊዜ ውስጥ ነፃ ይወጣሉ። በሶስተኛ ደረጃ የአባቶቻችንን የጀግንነት ገድልና ታሪክ በተሟላ መንገድ እንደግማለን የሚል መልእክት አለኝ።
በብሔረሰብ አስተዳደሩ የተፈጥሮ ሀብት ልማትና ጥበቃ ስራ ለዘላቂ የህብረተሰብ ተጠቃሚነት በሚል መልእክት የተፈጥሮ ሀብት ልማት ጥበቃና አጠቃቀም ስራ የማስጀመሪያ መርሃ ግብር በዳህና ወረዳ ተካሂዷል።
አካባቢያቸው ከአሸባሪ ቡድኑ ነጻ ከወጣ በኋላ ሙሉ በሙሉ ወደ ግብርና ስራቸው ተመልሰው እያለሙ መሆኑን በሰሜን ወሎ ዞን የጉባ ላፍቶ ወረዳ አርሶ አደሮች ተናገሩ። በዞኑ በአሸባሪ ቡድኑ ወረራ ምክንያት የቀነሰውን ምርት ለማካካስ በትኩረት እየተሰራ መሆኑንም የዞኑ ግብርና መምሪያ አስታውቀዋል። ጌታቸው ገደፋው ተከታዩን ዘገባ አድርሰውናል።
በሰሜን ወሎ ዞን ጉባ ላፍቶ ወረዳ ገዶበር ተብሎ የሚጠራው ቀበሌ ላይ ነው የተገኘ ነው። እንግዲህ እዚህ አካባቢ አሸባሪው የትግራይ ወራሪ ቡድን አካባቢውን በኃይል ይዞት በቆየበት ሰዓት የግብርና ስራው ተስተጓጉሎ ቆይቷል። በአሁኑ ሰዓት እንግዲህ አካባቢው ነጻ በመውጣቱ የአካባቢው አርሶ አደሮች ወደ ግብርና ስራቸው በመመለስ በተለይም ደግሞ የመስኖ ልማት ስራቸውን እያከናወኑ ነው ያገኘናቸው።
አሸባሪ ቡድኖች በነበሩበት ሰዓት እንኳን አይደለም ልማት ልንሰራ ቀርቶ ከቤታችን ለመውጣትም በጣም ከብዶነ የነበረ ሰዓት ነው።
ህብረተሰቡ ወደ ልማቱ እየተንቀሳቀሰ ነው። አሁንም አቅርቦት የዘር አቅርቦቱ ትንሽ ያንሳን፣ መንግስትም ይህንን ድጋፍ አድርጎ እንዲረዳንና ህብረተሰቡም በጥሩ ሁኔታ ስራውን እየሰራ ነው እና ልማቱን እየሰራ ነው ያለው።
አሁን ከነጻነት በኋላ ያው ተረጋግተን ልማታችንን እያለማን ነው። ወደ ግብርና ስራም ያው እየተሰለፍን ነው።
አሁን ያን ለማካካስ እርሻ እናርሳለን። እርሻችንን እያለሰለስን ነው። አሁን መስኖችንን እያጸዳን ነው።
በቀበሌው በዓመት እስከ 3 ጊዜ ማምረት ይቻል እንደነበረ የገለጹት የገዶበር 011 ቀበሌ የመስኖ አትክልትና ፍራፍሬ ባለሙያ አቶ አሳመረ ተካው አካባቢው ነጻ ከወጣ ጀምሮ የባከነውን ምርት ለማካካስ በሚያስችል መልኩ አርሶ አደሮቹን እየደገፉ መሆኑን ተናግረዋል።
የዘር እጥረት ነበረ። እንደገና የኬሚካል የማዳበሪያም እጥረቶች ስለነበሩ ዘርም የሚያቀርብ የለም። በተመሳሳይ መልኩ ደግሞ እነሱም አውጥተው መዝራት እናንተ ማለት አልቻሉም ነበረ። እንግዲህ መተን ያለውን ነገር በፊቱን ነገር ችግሩን ለማካካስና ምርቱን ደግሞ ለመጨመር ፈጥነን ወደ እርሻ ዝግጅት ነው የገባነው። ካናሎችንም እያጸዳን ነው ማለት አሁን እስካሁን ውሃ እየተጠቀሙ ነው። አውጥተው ካናል የመስኖ ውሃን እየተጠቀሙ ነው። እርሻውን አደብድበው ማለት አጠጥተው የእርሻ ዝግጅት እያደረጉ ነው። እንደምታዩት ታርሷል አሁን።
በአሸባሪው የትግራይ ወራሪ ቡድን ምክንያት ያጣነውን ምርት ልንተካ የምንችልበትን ምቹ ሁኔታ ፈጥረን ወደ ስራ ገብተናል ያሉት ደግሞ የጉባ ላፍቶ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሀብታሙ በየነ ናቸው። በወረዳው በመስኖ ሊለማ ከሚችለው 2839 ሄክታር መሬት ውስጥ ከ90% በላይ በዘር መሸፈኑንም ገልጸዋል።
በዛን ሰዓት የተፈጠረው ግርግርና ወረራ በቂ የሆነ የመኸር ምርት እንዳናመርት ተጽዕኖ የፈጠረብን እንደሆነ ይታወቃል። እንደ ተቋም መሪ እቅድ አዘጋጅተን ነው የተንቀሳቀስ ነው። እዚህም ወደ 2839 ሄክታር መሬት በመስኖ የሚለማለንና ይህንን ሙሉ በሙሉ ወደ ስራ ማስገባት አለብን። እስካሁን የተሸፈነውን ደግሞ መለየት መቻል አለብን። Technically ምን ጎደለው የሚለውን ነገር አይተን ወደ ስራ ለመግባት ርብርብ አድርገናል። እዚህም አሁን ባለንበት ሁኔታ ከ92% የሚሆነው በዘር የተሸፈነበት ሁኔታ ነው ያለው እንደ ወረዳችን ማለት ነው። ከግብርና ስራችን በተጨማሪ ጠላትን ሊመክት የሚችል ኃይልም ጎን ለጎን እያደራጀን እያሰለጠን እየሄድን ያለ ነው። የእኛ ስራችን ሁለት ነው ማለት ነው።
በሰሜን ወሎ ዞን በምርት ዘመኑ 6.8 ሚሊዮን ኩንታል ለማምረት ቢታሰብም በወረራው ምክንያት ከ60% በላይ የሚሆን የምርት መቀነስ ታይቷል ብለዋል የዞኑ ግብርና መምሪያ ምክትል ኃላፊ አቶ ተገኝ አባተ። የቀነሰውን ምርት በፍጥነት ወደ ስራ በመግባት ለማካካስ እየተሰራ መሆኑንም አንስተዋል።
በተለይ እንደ ዞን 6.8 ሚሊዮን ኩንታል ነው እናመርታል ብለን አስበን የነበረው almost ወደ 239 ሄክታር በላይ ነው የሚታረስ እርሻ ያለን። ከዛ ውስጥ ያልታረሰ ሲደመር የተዘራውም ክትትል ባለመደረጉ ከ60% በላይ የሚሆነው የምርት loss አምጥቷል።
ይህም ወደ ኩንታል ወደ 4.08 ሚሊዮን አካባቢ የምርት መቀነስ አሳይቷል። አሁን ያለፈ ታሪክ እያወራን፣ ያለፈ ጉድለት እየተረክን መቀመጥ መቻል የለብንም። ስለዚህ ይህን የጠፋ ስራ፣ ይህን የጠፋ ምርት፣ ይህን የቀነሰ ምርት በፍጥነት ወደ ስራ ገብተን ከዛ በተሻለ መንገድ ምርት ማምረት መቻል አለብን ነው የኛ እንቅስቃሴ።
በተገቢው መንገድ ድጋፍና ክትትል እየተደረገ መሆኑንም አቶ ተገኝ አረጋግጠዋል።
የግብርና ስራ ማሳ ላይ ስለሆነ ድጋፉ አርሶ አደሩን ከስር ከስር መደገፍ ስላለብን almost ተቋማችን ከላይ እስከታች ያለው ሙያተኛ ድጋፍ እንዲያደርግ፣ የቀበሌ ሙያተኛ አሁን በጣም energetic ነው። በተሟሟቀ መንገድ በልህ ነው እየሰራ ያለው። የወረዳ ባለሙያም በተመሳሳይ፣ የዞን ሙያተኛም እስከ ቀበሌ ድረስ ወርዶ ድጋፍ እያደረገ ያለበት ሁኔታ ነው ያለውና በሚፈለገው መንገድ ወደ ስራ ለማስገባት አሁን ጥሩ እንቅስቃሴ ያለ የሚል ሀሳብ አለኝ።